እንዴት?
ካሌብ ባያገባ ኑሮ ኤደንን ነበር የምጥልለት።
ምን?
አትደንግጥ። ከአንተማ እንዴት እንወስዳታለን?
አባዬ፣ እኔ በጣም ነው መወዳት፣ እሷን ማጣት አልፈልግም።
እኔ እንዳንቺ አይነት ፍቅረኛ ይኖራል ብዬ አልገመትኩም ነበር። እንዴት? እኔ እንጃ፣ ብቻ ግን እንዳንቺ አይነት አልጠበቅኩም ነበር። በነገራችን ላይ በጣም ነው ደስ የምትይው።
እኔም እኮ ወደዋለሁ፣ ግን መዋደድ ብቻውን ምንም አይጠቅምም። እኔ ማግባትና መውለድ እፈልጋለሁ። እሱ ግን አሁንም ተስፋ ላይ ነው።
እሷን ከማጣ ሞቴን እመርጣለሁ።
አይ ቆፍጠን ማለት ነው። ካልሆነማ ታጣታለህ።
እኔማ የእውነት እያወራሁ ድንገት ትዝ ሲለኝ ለካ አንተ የህልም ዓለም ላይ ነህ።
የምታውቂው ነገር አለ እንዴ?
ምንም የማውቀው ነገር የለም።
ግን እህትህን መች ነው ማየት?
በጣም በቅርቡ ታያታለች፣ ትመጣለች።
አሰብኳት። እሷ ደግሞ ምን ያህል ደስ እንደምትል።
ኤደንን ነው?
አዎ።
እኔ እኮ ጨካኝ አይደለሁም። እንዲያውም ከዚህ አጭበርባሪ እናድናት እያልኩ ነው።
እኮ አጭበርባሪ ነው እንበላታ።
እዚህ ይብቃ። ደግሞ አንተ ምን አይነት ሰው ነህ? ቆይ አንተ የምታምንህ ይመስልሃል?
ሚስቴን እያማገጠብኝ እንደሆነ እነግራታለሁ።
ከዛ ቤት እያኖርከው መሆኑን ትነግራትና ታምናለች። እንዳንተ አይነት ሞኝ ሰው ደግሞ ለትርፉ ብሎ ዋናውን ያጣል። ትርፉ ከዋናው ከበለጠ ደግሞ ምንም ችግር የለም።
አልገባኝም። ትክክለኛ ችግር ልንገርሽ፣ ካሌብን እፈራዋለሁ።
የእህትህ እኮ ባል ነው።
እኮ ግን አላምነውም። በቃ ምንም ባይኖር እንኳን ሲያዩሽ ይጨንቀኛል።
ፍቺ ልጠይቀኝ ነው።
እንዴት አወቅ?
ይህን ሁሉ ጊዜ አብረን ቆይተንማ ካልተግባባ ምን ዋጋ አለው?
እባክህ አሁን በቅርቡ ነው ያወቃት። Forged ኡን original ብላ እንኳን አታጣራም።
እሷ እኮ ይሄን original file አገኘው ብላ ነፍሷን አታውቅም።
ለአባቱ ከዚህ በኋላ ኤደንን መጉዳት የለብንም፣ እሷ በሁላቸውም መካከል የምታውቀው ጉዳይ የለም። ስለዚህ አባዬ እሷን መጉዳት የለብንም በማለት እንግዲህ ቃሊብ ተናግሯል። የካሊብ አባትም እሷን በምንም አይነት ምክንያት አንጎዳትም፣ አተርፋለሁ ስትል እንዴት ዋናውን ትጥላለህ? አንተም ዋናውን ነው መያዝ ያለብህ። ያንተ የሆነን ነገር ራሱ ወስደውብሃል። ስለዚህ የራስክን ነገር መመለስ ደግሞ ትክክል ነው ብዬ ነው የማምነው በማለት ኤደንን ለራሱ ማድረግ እንደሚችል እንግዲህ ደግሞ ደጋግሞ የቃሊብ አባት ተናግሯል ማለት ነው። አሁን ላይ ዳኒ እጅግ በጣም እየተጸጸተበት የሚገኝበት ነገር አለ። እሱ ምንድነው? ወደዚህ ቤት ኤደንን አምጥቶ በማስተዋወቁ ማለት ነው። ቃሊብን እኔ ፈራዋለሁ በማለት እንግዲህ ለኤደን ተናግሯታል። እነሱ ሲያዩሽ እኔ ደስ አይለኝም በማለት እንግዲህ ምክንያቱም ራሱ ያደረገው ነገር ስላለ ቃሊብም እንደዚህ ሊያደርግ ይችላል ብሎ ስለጠረጠረ ማለት ነው። ሲቀጥል አሁን ላይ ዳኒ መስማት የሌለበትን ነገር ሰምቷል። ይህንም ደግሞ ቲና ስለያዘችው ስለ ቤት የተገዛላት እንትን ማስረጃ ወይንም ደግሞ ወረቀት ያው original እንዳልሆነ ቃሊብና እንዲሁም ደግሞ ሽማግሌው ሲያወሩ በትክክል ሰምቷል። እሷ እኮ ትክክለኛ ቤት አገኘው ብላለች። አሁን እኮ መታ ፍች ልጠይቅ ነው። እኔ አውቃለሁኝ ይህን ጊዜ የቆየችው ለፍች እንድጠይቀኝ እንዲያመቻት ነው በማለት እንግዲህ ቃሊብ ሲያወራ ነበረ ማለት ነው። አዎ በፊት ስለምን አልተረዳሃትም? አሁን ነው እንዴ ስለ እሷ ጸባይ የምትረዳው? በማለት እንግዲህ ሽማግሌውም እያወሩ ያለ ዳኒ ሁሉን ነገር ሰምቷል። ምን ሊፈጠር ይችላል? በነገራችን ላይ ደግሞ ደጋግሞ ከዚህ በፊት ለቲናም ሆነ አውቀው ነው እነሱ እየተጫወቱብን ይሆናሉ በማለት ሲጠረጥር ነበረ ማለት ነው። አሁን ላይ ደግሞ የጠረጠረው ነገር የሰማው ነገር ደግሞ እውነት አድርጎታል ማለት ነው። እና ይህን ነገር ማለት ነው ለቲና ሊነግራት ይችላል። ቲናስ ታምነዋለች ወይንስ ደግሞ አታምነውም? እውነት ቲና ቃሊብ እንዳለው መታ ማለት ነው ከቤት ልታስወጣቸው ትችላለች ወይስ ፍችም ልጠይቅ ትችላለች የሚለውን ነገር እንግዲህ ሁላችንም አብረን የምናይ ይሆናል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ያው እንግዲህ ግፈኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ እጅግ በጣም አሁንም አጓጊ በሆነ መልኩ ቀጥሏል ማለት ነው። ሽማግሌው አሁን ላይ እጅግ በጣም አምሯል። ማድረግ ያለበትን ነገርም ቃሌብን ደግሞ ደጋግሞ እየተናገረው ይገኛል ማለት ነው። የገደለ ይገደል የሚለውን እንትን ነገር እኔ ማስኬድ ደስ ይለኛል። አንድ ሰው ያደረገውን ነገር መልሶ እንዲደርስበት ማድረግ ነው በማለት እንግዲህ የቃሌብ አባት ተናግሯል። በነገራችን ላይ በከፈለን ክፋት በሰራ ልክ ክፋት እናድርግበት ማለት በጣም ከባድ ነው የሚሆነው፣ መሆንም የለበትም ከሚለው አንጻር ነኝ። ግን ደግሞ አንዳንዴ በህይወታችን ላይ ማለት ነው ልክ የቃሌብ አባት ያ ማለት ሽማግሌው ተናግሮታል። እኛ ክርስቶስ አይደለንም፣ ሁሉን ነገር አንተወውም፣ አንችለውም። ስለዚህ የሆነ ነገር እንኳን ይቅርታ ብናደርግ ይብን ከውስጣችን ጠባሳ ይኖራል። ስለዚህ እነዚህ ልጆች ደግሞ ሁለታቸው መስራት ይችላሉ፣ ሰርተው ማግኘት ይችላሉ። የሰው ነገር መመኘት አልነበረባቸውም። ስለዚህ እነሱን ደግሞ ራሳቸው ማየት አለባቸው፣ በራሳቸው ደርሶ ማየት አለባቸው። ያን ጊዜ ነው የሚያማቸው እንጂ አሁን ላይ ምንም እየተሰማቸው አይደለም በማለት እንግዲህ የቃሊብ አባት ባደረሱበት ምክንያት እኛም ደግሞ በጥፉ ማድረስ አለብን ብለው ነው ያሰቡት ማለት ነው። እና አንዳንዴ ከተቻለ እንደዚህ የሆነ በቃ ህመሙ በሰው ህመም ላይ ምንም አይሰማም። ህመሙ በራስ ህመም ላይ ሲደርስ ነው ያ ሰው ውስጡ ሊነካ የሚችለው ማለት ነው፣ ሊሰማው የሚችለው ማለት ነው። ስለዚህ አሁን ላይ ግን የቃሊብ አባት ያደረጉት ነገር ውሳኔዎች በሙሉ ትክክል ናቸው ባይነኝ ማለት ነው። ምክንያቱም ከዚያ ቤት እንግዲህ ዘመድ ነኝ ብሎ እንዲሁም ደግሞ የቲና ወንድም ነኝ ብሎ ነው የገባው። የቲና ወንድም ነኝ ብሎ ከቃሊብ አልጋ ላይ ሚስቱን ይዞ እያማገጠ በጣም ብዙ ነገሮችን እያደረጉ በዚያ ላይ ደግሞ የነሱን የሆነ የቃሊብ አባትንና እንዲሁም ደግሞ የቃሊብ የሆነን ነገር ተመኝተው ለራሳቸው ለማድረግ ነው እንግዲህ እጥረታቸው ማለት ነው። ስለዚህ ይህ እጥረታቸውን ደግሞ እነሱ ማክሸፍ ነው የሚፈልጉት። አሁን ላይም የቃሊብ አባትና እንዲሁም ደግሞ የቃሊብ ነገሮች ማለት ነው እየተሳኩላቸው ይገኛሉ። ዳኒ እንዲሁም ደግሞ ቲና እነሱም እየወደቁ የሚታዩበት ሁኔታ ላይ ይገኛሉ ማለት ነው። በመሀል የመጣችው ደን ምንም የምታውቀው ጉዳይ ያለም ማለት ነው። ግን ደግሞ አሁን ላይ ጠርጥራለች። ለምንድን ነው ወደዚያ ቤት እንዲሄድ የማታደርገኝ? የምትፈራው ነገር አለ ወይ? ወይንስ ከኔ የደበከው ነገር አለ? ምንድን ነው? እነሱ እኮ እጅግ በጣም ደስ የሚሉ ተጫዋች ቤተሰቦች ናቸው። እኔ ከቤተሰብ ጋር እንደዚህ መግባባት መጫወት እጅጉን በጣም ነው ደስ የሚለኝ በማለት እንግዲህ ተናግራለች። በነገራችን ላይ ኤደንን እጅግ በጣም ወደዋታል። ስርዓቷ፣ ስነ ምግባሯ፣ ሁሉ ነገሯ ማለት ነው፣ ንግግሯ እንዲሁም ደግሞ በስራ ምክንያት እንኳን እዚያ ቤት ሂዳ የሴት እንግዳ የለውም ብላ ምሳ ከበሉ በኋላ ራሱ እቃውን አግዝሻለሁ ትሁት ብላ እንግዲህ ኩሽና ገብታ ማለት ነው ያው አብራ አግዛታለች ማለት ነው። ትሁት ምን ብላለች? ዳኒ እንዳንቺ የመሰለች ጓደኛ ወይንም ደግሞ የትዳር አጋር በፍጹም ያገኛል ወይንም ደግሞ ይይዛል ብዬ አላስብም ነበር፣ ግን አንቺን የመሰለች ስላገኘ እጅግ በጣም ነው ደስ የሚለው፣ በጣም መልካም ነሽ በማለት እንግዲህ ስለ ኤደን ነገሮቹ ስትናገር ነበር። ለምን እያለች እንዴት እንደዚህ ታስቢያለሽ? እኔም እኮ በጣም ነው የምወደው፣ ግን ደግሞ እሱ የሆነ በቃ እኔ ቀጥታ ትዳር ነው የምፈልገው። እኔ ሴት ልጅ ነኝ፣ እድሜ እንዲሄድ አልፈልግም። ማግባት መውለድን ነው የምፈልገው። እሱ ግን ይሄን አይፈልገውም። እሱ የሚፈልገው የሆነ ንብረት ኑሮን ምናምን ነገር ሀብት ምናምን የሚለው ነገር አለ። እኔ ግን normal ነው በማለት እንግዲህ መልሳለች ማለት ነው። ይህን የተረዱት እንግዲህ ቃሊብና እንዲሁም ደግሞ ሽማግሌው አሁን ላይ ይቺ ሴት የምትገባው ለዳኒ ሳይሆን ዳኒ የቃሊብን ሚስት ሲያባልግ ነበረ። ስለዚህ መሆን ያለባት ኤደንም እንዲሁም ደግሞ የቃሊብ ነችኝ። ቃሊብ እጅግ በጣም መልካም እንደሆነ እሷም ደግሞ መልካም ነች እና በጣም የዋህ ነች፣ ቤተሰብ ወዳጅ ነች በማለት በነገራችን ላይ ኤደን ከዚህ ቤት ገባች ማለት ወይንም ደግሞ ኤደንና እንዲሁም ደግሞ ቃሊብ ተጋቡ ማለት እጅግ በጣም ለሽማግሌውም ለሁሉም ለትሁትም እንዲሁም ለቃሊብም እጅግ በጣም የምትመች ልጅ ነች ማለት ነው። እና አንዳንዴ እንደዚህ በቃ የልጅ ሚስቶች እንደዚህ መሆን መቻል አላቸው። ሴቶቹ ብቻ ሳይሆን ወንዶቹም ማለት ነው። ለቤተሰብ ቤተሰብ ምቹ ከሆነ በተለይ እሷም እንደነሱ ምቹ መሆን አለባት። ልክ እንደ ልጅ ስለሆነ የምትታየው ማለት ነው። ያ ማለት አሁን ሽማግሌው ቲናን ልክ እንደ ልጁ አይቷት ብዙ ነገሮችን አድርጎላት ነበር ከዚህ በፊት ማለት ነው። እሷ ግን አላየችውም፣ እንደ አባቷ አላየችውም፣ እንደ ጥላቷ ነው ያየችው ማለት ነው።
እሱን ሽባ አድርጋ ማስቀመጥ ነው የፈለገችው። እሱን መግደል ነው የፈለገችው። የእሱን የሆነ ንብረት ለራሷ ማድረግ ነው የፈለገችው። ይብን ራሱ ልጁን ማለት ካሌብን ማለት ነው ያንተ ልጅ እኮ አይችልም እያለች ማለት ነው በጣም በብዙ ነገሮች ስትናገረው ነበር ማለት ነው፣ ስለ ቃሊብ ራሱ ማለት ነው። እና ይህን ሁሉ ነገር ብዙ ነገሮች ስታደርግበት ነበርና እንደዚህ አይነት ሴት ደግሞ ምንም አይነት ነገር እዚያ ውስጥ ልጠቅም አትችልም ማለት ነው። ስለዚህ እንደ ኤደን ያለችውን ትሁቷን መውሰዳቸው ደግሞ ትክክል ነው ብዬ ነው የማስበው። አሁን ላይ እንግዲህ ቲና እጅግ በጣም ደስ ብሏት ትገኛለች። አሁን ላይም ቤቱ የእሷ መገዛቱን አላመነችም እና እስካሁን ደስታዋን ብቻዋን እያሳለፈች ትገኛለች። ለዳኒም እየደወለች ናፍቀኸኛል እያለች እንግዲህ ብሶቷን እያወራች ትገኛለች። አሁን ላይ ስትመጣ እንግዲህ በነገራችን ላይ በጣም ጸባዩዋ ተቀያይሮ ከትሁት ላይም እጅግ በጣም የምትናገራት ሆኖ እንዲሁም ሽማግሌውንና እንዲሁም ደግሞ ካሌብን እጅግ የምታስደስታቸውና እንዲሁም በእሷ ደስ የሚላቸው ይመስለኛል በእርግጠኝነት ማለት ነው። ስለዚህ ኤዱ ወደነ ቃሊብ ቤት የመግባት ግዴታ አለ ብዬ አስባለሁ ማለት ነው። ስለዚህ ዳኒና ቲና እንደዚሁም ለራሳቸው ዋጋ ይከፍላሉ ማለት ነው። ምክንያቱም ከዚህ በፊት ያደረጉት ነገር ቀላል ስላልሆነ ማለት ነው። በተለይ በተለይ ቲና ከሽማግሌው ላይ ያደረገችበት ነገር ማለት ነው እጅግ በጣም ብዙ ነገሮችን አድርሳበታለች። እሷም ደግሞ ለስራዋ ዋጋ መቀበል አለባት ብዬ አምናለሁ ማለት ነው። ሲቀጥል እንግዲህ ለዳኒ ማለት ነው ሽማግሌው ደግሞ ደጋግሞ ተናግሯል። አፈፍ አድርጋት አግባት እያለ ብዙ ነገሮችን ተናግሯል ማለት ነው። እሷ እኔን ትታ የትም አትሄድም፣ እኔ እያለ እሷ መኖር አልችልም፣ እንዴት እንደዚህ ትላለ እያለ እንዲሁም ደግሞ ያው ቃሊብ ባያገባ ኑሮ ኤደንን ነበረ የማጋባው ብሎ ቀልዶት ነበረ ማለት ነው። ግን ደግሞ ቀልዱን ደግሞ ወደ ተግባር ለመውሰድ ማለት ነው ወስኗል። አሁን ላይ እንግዲህ ዳኒ እጅግ በጣም ግራ እየተጋባ ይገኛል ማለት ነው። ስለዚህ ያለው አማራጭ ወደዛ ቤት እንዳትሄድ ነው የሚፈልገው ኤደን ማለት ነው። ኤደን ወደነ ቃሊብ ቤት እንድትሄድ አይፈልግም። እኔ ካሌብን እፈራዋለሁኝ በማለት እሷም ደግሞ ኤደን የወንድም የእህትህ ባል እኮ ነው፣ እንዴት ልትፈራው ትችላለህ? እንዴት እንደዚህ ትናገራለህ? እያለች ነገሮችን በሙሉ የሆነ ውስብስብ ሆኖባታል። እሷም ደግሞ ማጣራት የፈለገችው ነገር አለ። እንዲሁም ደግሞ ቃሊብ አሁን ላይ እውነቱን ለኤደን ብንነግራት ምን ይመስላል አባዬ በማለት ተናግሮ ነበረ። ምክንያቱም ያው ዳኒ እንደዚህ የእሱን ሚስት እንደባለገባት እንዲሁም ደግሞ እህቱ እንዳልሆነች እዚህ ቤት ወንድም ነኝ ብሎ የገባው ውሽማ እንደሆነ ብዙ ነገሮችን ከቲና ጋር እንደሚያደርጉ ከሽማግሌው ጋርና እንዲሁም ደግሞ ከቃሌብ ጋር ብዙ ነገሮችን እንደተጫወቱ ይሄን ነገር የሰሩበትን ድራማ ለኤደን እንንገራትና እውነቱን እናሳውቃት በማለት እንግዲህ ያው ቃሊድ ለአባቱ ነግሮት ነበር። በፍጹም አይሆንም አይሆንም ብያለው እንዳታበሳጨኝ እያለ ተናግሮታል። መሆን ያለበት ነገር አንተ ይህን ነገር መውሰድ አለብህ መውሰድ አለብህ፣ ዋናውን አንተ መያዝ አለብህ። ያ ማለት ይቺ ልጅ እንዳታመልጥህ እፈልጋለሁ በማለት እንግዲህ የዳኒን ጓደኛ ለራሱ ለማድረግ ነው። በእርግጠኝነት ይህን ነገር ደግሞ ሽማግሌው እያሳከዋል። ዳኒ እጅግ በጣም የሚያብድበት ወቅት ነው ብዬ ነው የማስበው። ለከፈለው ዋጋ ምላሽ የሚሰጥበት ነው እና ሁላችንም እንግዲህ ቀጣይ part ኡን ማለት ነው በጉጉት እንጠብቃለን። ዳኒ ቢነቃና ወደ ራሱ ቢመለስ፣ ትሁትም በጣም ብዙ ነገሮችን እየመከረችው ትገኛለች። ግን ደግሞ እሱ እየሰማ አይደለም ማለት ነው። ያው ኤደንን የሚያጣበት ጊዜ ደርሷል ብዬ አስባለሁ ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።